ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናውን እናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 23 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ ግንባሮች የፋኖ ወታደራዊ ኦፕሬሽን፣ የቀጠለው የትግራይ ቀውስ፣ የጅቡቲ ጥቃት፣ የሐኪሞቹ መከራ፣ መሪውና የነዋሪዎች ምሬት፣ የአሜሪካ ፖሊስ ከአጭበርባሪዎች ተጠንቀቁ ማለት፣ የግብፅ ሴራና የኤርትራ ፕሬዚዳንት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በደብረ ኤልያስ የአማራ ፋኖ በጎጃም ሶስት ብርጌዶች በተጠናከረ መንገድ በጠላት ላይ ጥቃት ሰንዝረው ከፍተኛ ኪሳራ ማድረሳቸውና ውጊያው እስከ ምሽት መቀጠሉ ታውቋል። በአባይ ሸለቆም አንድ የአብይ አገዛዝ ስልጣን አስጠባቂ ጦር ሻምበል ኃይል መደምሰሱ ታውቋል። በምስራቅ ጎጃም ዞን ስናን ወረዳ የገበሬዎችን ክምር ያገዛዙ ስልጣን አስጠባቂ ወታደሮች አቃጥለዋል። በአማራ ፋኖ በጎጃም በደብረ ኤልያስ ቀስተ ደመና ብርጌድ፣ የማቻከል በላይ ዘለቀ ብርጌድና የጎዛምን ጁምላ ሙታራ ብርጌድ በተናበበ መንገድ የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉት ባንዳ ጥምር ኃይል ላይ የፋኖን እንቅስቃሴ እናፍናለን በሚል ያደረጉትን ሙከራ በማክሸፍ ከፍተኛ ተጋድሎ በማድረግ በጠላት ላይ ኪሳራ ማድረሳቸው ታውቋል። በደብረ ኤልያስ ወረዳ የፋኖን እንቅስቃሴ እናፍናለን በሚል በባንዳ መሪዎቹ ጥምር ብሎ ራሱን የሚጠራው ኃይል የተንቀሳቀሰ ሲሆን ብርጌዶቹ በተናበበና በተቀናጀ መንገድ እየወሰዱት ባለው ወታደራዊ ጥቃት ከቀኑ 5 ሰዓት ላይ የጀመረው ውጊያ እስከ ምሽት ድረስ ተጠናክሮ መቀጠሉ ታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉት ባንዳዎች በፋኖ የተቀናጀና የተናበበ ጥቃት የደረሰባቸውን ኪሳራ ተከትሎ አንዳንዶቹ በተለያዩ አቅጣጫዎች እግሬ አውጪኝ ብለው መፈርጠጣቸው የታወቀ ሲሆን ከደብረ ኤልያስ ከተማ ተንቀሳቅሶ አካባቢ ያሉ ገጠሮች ላይ ፋኖን እንቅስቃሴ ያፍናለሁ ብሎ የወጣው የጠላት ኃይል በቆረጣ ከተማዋን ዘልቆ የገባው የፋኖ ኃይል በወሰደው እርምጃ ጠላት ከፊትና ከኋላ ጥቃት እንደደረሰበት ታውቋል። ለሰዓታት በተጠናከረ መንገድ በተለያዩ ግንባሮች በተካሄደው በዚህ ውጊያ በርከት ያሉ ያገዛዙ ስልጣን አስጠባቂ ወታደሮችና አብረዋቸው የተሰለፉ ባንዳዎች የተደመሰሱ ሲሆን በርካቶች መቁሰላቸውን ጠላት ተጨማሪ ኃይል እንዲመጣለት ጥሪ በማድረግ በውር ድንብሩ ከባድ መሳሪያ ሲተኩስ እንደነበር ታውቋል። ከጠላት ጋር የተሰለፉ ባንዳ የአካባቢው አመራሮች ሳይቀር በደብረ ኤልያስ ከተማ ዝርፊያ ላይ መሰማራታቸውና ህዝቡ ራሱን በመከላከል ዘራፊዎቹና ባንዳዎቹ ላይ የሚያዳግም እርምጃ እንዲወስድ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም 9ኛው ክፍለ ጦር አባይ ሸለቆ ብርጌድ ዛሬ ጥር 23 ቀን 2017 ዓ.ም በተመሳሳይ ከጠላት ጋር ባደረገው ውጊያ አንድ ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ጦር የሻምበል ኃይል መደምሰሱ ታውቋል። ከመልጦ ማርያም ከተማ በቅርብ ርቀት ወደምትገኘው የገጠር ቀበሌ ከአርሶ አደሩ ላይ የዘረፉትን የጤፍ ክምር በጭነት ክምር በመጫን ወደ ከተማ ለማስገባት የሞከረው የጠላት ኃይል የአማራ ፋኖ በጎጃም 9ኛው ክፍለ ጦር አባይ ሸለቆ ብርጌድ አባላት ባደረጉት ድንገተኛ ጥቃት አንድ ሻምበል የአገዛዙ ስልጣን አስጠባቂ ጦር የተደመሰሰ ሲሆን የስልጣን አስጠባቂው ጦር የዘረፈውን የጤፍ ክምር የጫነበት ተሽከርካሪ መቃጠሉ ታውቋል። በዚሁ የጠላት ኃይልን ይዞ ሲንቀሳቀስ በነበረ ተሽከርካሪ ውስጥ የነበረ ቁጥሩ ከ2000 በላይ ይሆናል የተባለ የክላሽ ጥይት የተማረከ ሲሆን የተደመሰሰው የጠላት ኃይል አስክሬን ከመሬት ሳይነሳ ለሰዓታት መቆየቱም ታውቋል። በዚህ ውጊያ የአባይ ሸለቆ ብርጌድ ብሬን፣ ስናይፐርና ዲሽቃ ጭምር ከጠላት የማረኩ ሲሆን ጠላት የደረሰበትን ሽንፈት ለማካካስ ተጨማሪ ኃይል እንዲላክለት ጠይቆ እንደነበር ታውቋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ሰላማዊ ሰዎች ላይ ያነጣጠረ ጥቃት በተጨማሪ የአርሶ አደሮችን ሰብል በማቃጠል ተግባር ላይ ዛሬ መሰማራቱን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ አስታውቋል። በምስራቅ ጎጃም ዞን ስናን ወረዳ ገበሬዎችን ሰብልና ክምር ያቃጠለው ያገዛዙ ስልጣን አስጠባቂ ጦር ከፍተኛ ጉዳት ማድረሱን አማራ ጠሉ ስርዓት ህጻናት፣ አዛውንትን፣ ቄሶችን፣ ሼሆችን ምንም የማያውቁ ንጹሐንን እየገደለ ይገኛል ያለ ሲሆን አማራ የሆነ ሁሉ የአብይ አህመድ ጠላት ነው። ለዚህ ሁሉንም የሚጨፈጭፈው እንስሳትን ያርዳል፣ ያቃጥላል፣ እየነዳ ይዘርፋል። የአማራ የሆነውን ሁሉ ማውደም ዓላማው አድርጎ እየተንቀሳቀሰ መሆኑን ጠቅሶ ገበሬው ሲለፋበት የከረመው እህል በየቀኑ እየተቃጠለ ነው። ህዝብን ማስራብ አንዱ ዓላማው ስለሆነ ያመረተው እህሉን ወደ ጎተራው ለማስገባት ይጠባበቀ እንዲህ እያቃጠሉበት ይገኛል። የምስራቅ ጎጃም ዞን ስናን ወረዳ ገበሬዎች ሰቆቃ ነው በማለት በፎቶግራፍ ጭምር በማስደገፍ ይፋ አድርጓል። የሆነው አማራ ሆነው ማምረት አትችሉም ተብለው ነው። ይህን ሁሉ ግፍና መከራ የምናስቆመው ቆርጠን በመታገል ብቻና ብቻ ነው በማለት ነጻነታችን በክንዳችን እናስከብራለን በማለት የተፈጸመውን ግፍ ተቃውመዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛው ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የታዱ አንተነህ ሻለቃ አባላት በትላንትናው ዕለት ጥር 22 ቀን 2017 ዓ.ም ከመደበኛ ወታደራዊ ግዳጅ መልስ በደጋዳሞት ወረዳ አቅላት ወይብኝ ቀበሌ ስር የሚገኙ የአቅመ ደካሞችን ሰብል በማጨድ ወገናዊ ድጋፍ መስጠታቸው ታውቋል። የአማራ ፋኖ ከህዝብ አብራክ የወጣ በመሆኑ ከውጊያ የተረፈውን ጊዜ ለህዝቡ ሰብል በመሰብሰብና በማገዝ ተግባር ላይ በሌሎችም ግንባሮች መሰማራቱን የሚጠቅሱ መረጃዎች ወጥተዋል።
የትግራይ ክልል ከፍተኛ ወታደራዊ አመራሮች የተያዙትም አቋም የፖለቲካ ቀውሱን ይበልጥ የሚያባብስ ነው፣ ትግላቸው ለፖለቲካ ፍላጎት እንጂ ለትግራይ ክልል ህዝብ አይደለም ሲሉ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ገለጹ። የባይቶና ትግራይ ምክትል ሊቀመንበሩ አቶ ዮሴፍ በረኸ በአሁኑ ወቅት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድንና ክልሉን በጊዜያዊነት በሚያስተዳድረው በአቶ ጌታቸው ረዳ መካከል ያለው ተቃርኖ የጊዜያዊ አስተዳደሩ ድህረ የፕሪቶሪያው የሰላም ስምምነት ሲመሰረት 98% በላይ ስልጣኑ ለህወሓት መሰጠቱ የፈጠረው ችግር እንደሆነ ለአላይን አማርኛም ተናግረዋል። አቶ ዮሴፍ በአሁኑ ወቅትም ስልጣን ከእጃችን ወጥቷል የሚሉ አካላት በዋነኛነትም ስልጣንን ብቻም ታሳቢ አድርገው እንደሚንቀሳቀሱ በር ከፍቶላቸዋል የሚል እምነት እንዳላቸው ገልጸው በዶክተር ደብረጽዮንና በአቶ ጌታቸው ረዳ ቡድን መካከል ያለው ክፍፍል ስልጣንን ከመሻት ብቻ የመነጨ ነው ብለው እንደሚያምኑም አክለዋል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ መዋቅሩን ጠንካራ ነው ብለው የማያምኑት አቶ ዮሴፍ፣ ይሁን እንጂ ጊዜያዊ አስተዳደሩ ኃላፊነቱን በተገቢው መንገድ እንዲወጣም እድል ተሰጥቶታል ብለው እንደማያምኑ አቋማቸውንም ገልጸዋል። የአቶ ጌታቸው ረዳ ቡድንን መዋቅሩን ለማደራጀትና ለመሾም ሲንቀሳቀስም ከኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ውጪ ጉባኤ ያደረገው የዶክተር ደብረጽዮን ቡድን ከአንዳንድ ወታደራዊ አመራሮች ጋር በመሆን እንቅፋት ሲፈጥር መቆየቱን የገለጹትም አቶ ዮሴፍ ለወረዳም ሆነ ለዞን አመራሮችም ሲመደብ በማስፈራራትና ለ30 ዓመታት በዘረጉት ረጅም ኔትወርክ በተለያዩ መንገዶች ኃላፊዎችን ቢሮ እንዳይገቡ ያደርጋሉ። ጊዜያዊ አስተዳደሩ በአየር ላይ ተንሳፎ እንዲቀር የነ ዶክተር ደብረጽዮን ቡድንና ወታደራዊ አመራሮቹም ተንቀሳቅሰዋል። ከዚህም አኳያ እነዚህ ወገኖችም ጊዜያዊ አስተዳደሩን ስልጣኑን በተገቢው አልሰራም ብለው ሊጠይቁት ሊወቅሱትም አይችሉም። መጠየቅ ካለበትም ከጦርነት በኋላ በድንኳኖች ውስጥ የተጠለለው የትግራይ ህዝብ ነው ብለዋል። የሳልሳዊ ወያኔ ትግራይ የህዝብ ግንኙነት ኃላፊው አቶ ብርሃነ አጽባሃም ባለፈው ጥር 15 2017 ዓ.ም ለዶክተር ደብረጽዮን ገብረ ሚካኤል ቡድን ድጋፍ የሚሰጥ መግለጫ ያወጡት ወታደራዊ አዛዦች ወደ ትግራይ የመመለስ አዝማሚያ የታየበትም የፕሪቶሪያውን የሰላም ስምምነትን በግልጽ የሚጣረስም ጦርነትም የሚጋብዝ እርምጃ ነው በማለትም ተቃውሟቸውንም ገልጸዋል። በትግራይ ክልል ያለውን የህወሓት ፖለቲከኞችም ሽኩቻና የታጣቂው ኃይል አመራሮችም ጣልቃ ገብነትም ዳፋው ለኢትዮጵያ ህዝብም ጭምር እንዳይሆን የኢትዮጵያ ህዝቦችም አብዮታዊ ፓርቲ ኢህአፓን ጨምሮ የተለያዩ ፓርቲዎችና የሃይማኖት አባቶችም ስጋታቸው መግለጻቸውን ባለፈው ሮብ በዜና ትንታኔያችን መዘገባችን ይታወሳል።
የጅቡቲ መንግስት ድንበር ተሻግሮ አፋር ላይ በድሮን ሳቢያ ያደረሰውን ጥቃት ተከትሎ ከ10 በላይ የሆኑ ሰላማዊ ሰዎች ተገደሉ። አርብቶ አደሮች ላይ የደረሰውን ጥቃት ተከትሎ ሰላማዊ ሰዎችን በድሮን የሚጨፈጭፈው የአብይ አገዛዝ በጉዳዩ ላይ ምላሽ አልሰጠም። የጅቡቲ መንግስት ነው የተባለ የድሮን ጥቃት ዛሬ በአፋር ክልል ኤልዳር ወረዳ ስር በምትገኘው ሲያሩ ተብላ በምትጠራው ቀበሌ ላይ ሰላማዊ ሰዎች ላይ ያነጣጠረ ጥቃት የተፈጸመ ሲሆን የጅቡቲ መንግስት ታጣቂ ኃይሎች በአካባቢው ይገኛሉ በሚል በጭፍን የአፋር አርብቶ አደሮች ላይ የተሰነዘረ ጥቃት ሲሆን የጅቡቲ አየር ኃይል በድሮን ድንበር ጥሶ ያደረሰውን ጥቃት ተከትሎ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ሰላማዊ ሰዎችን በድሮን የሚጨፈጭፈውና እኛ ሳንፈቅድ ወፍ እንኳን ወደ አየር ክልላችን አይገባም በሚል የሚመጻደቀው የአየር ኃይል አዛዥ ይልማ መርዳሳም ሆነ ራሱ አብይ አህመድ በጉዳዩ ላይ ምላሽ አልሰጠም። በጥቃቱ ከ10 በላይ አርሶ አደሮች ሕይወታቸው ማለፉና ለጊዜው ቁጥራቸው ያልታወቀ መቁሰላቸው የታወቀ ሲሆን ጥቃቱን ያደረሰ የጅቡቲ ድሮን ጥቃቱን ከማድረሱ በፊት የጅቡቲ ተቃዋሚ የሚባሉ የጅቡቲ አፋር ተወላጆች በአካባቢው እንቅስቃሴ ያደርጋሉ የሚሉ አሉባልታዎች ባለፉት ቀናት እንደነበሩ ታውቋል። በድሮን የተጨፈጨፉት ሰላማዊ ሰዎችን በተመለከተ በውስጥ በማህበራዊ ሚዲያ የጉዳቱን መጠን የሚያሳዩ መረጃዎች የደረሳቸው የአፋር ሰብአዊ መብት ተሟጋቾች እንዳሉ የጠቀሱት የመረጃ ምንጮች እጅግ አሰቃቂ ጭፍጨፋ ትንሿ ጅቡቲ በአብይ አህመድ ሳቢያ ኢትዮጵያን በመድፈር በዚህ ደረጃ ጥቃት መሰንዝራ አገሪቱ የገባች በትን ደረጃ ያሳያል የሚሉ አስተያየቶች የተሰጡ ነው። የጥቃቱ ኢላማ ከሆኑትና ከሞቱና ከቆሰሉት አርብቶ አደሮች በተጨማሪ በርካታ እንስሳት ጭምር የተጎዱ ሲሆን አርብቶ አደሮቹ ትልቅ ግምት የሚሰጧቸው ግመሎች ጭምር በዚህ የድሮን ጥቃት ሳቢያ በርካቶች መገደላቸው ታውቋል። ጥቃቱን ተከትሎ በማህበራዊ ሚዲያ አገሪቱ መንግስት አልባ ሆናለች፣ አብይ አህመድ የብልጽግና ጉባኤን አካሄዳለሁ በሚል አዲስ አበባ ላይ በሚደሰኩሩበት ጅቡቲ አየር ክልል አልፋ ጥቃት ስትሰነዝር በተደጋጋሚ በንጹሐን ላይ የሚደረገውን የድሮን ጥቃት ተከትሎ ወቀሳ የሚቀርብበት አገዛዝ በኦሮሞ ብሔር ተወላጅ የሆኑ ወታደራዊ አዛዦች ቁጥጥር ስር ወድቋል ከሚባሉት የሰራዊቱ ተቋማት አንዱ በሆነው በብርጋዴር ጀነራል ይልማ መርዳሳ የሚመራው አየር ኃይልም በጉዳዩ ላይ ምላሽ ያልሰጠ ሲሆን ይልማ መርዳሳ ከዚህ ቀደም የእኛን አየር ክልል አልፎ ወፍ እንኳን አይገባም የሚል ፉከራ በተደጋጋሚ ሲያደርግ የቆየ ቢሆንም ከዚህ ቀደም ከህወሓት ጋር በነበረው ጦርነት ከሱዳን ወደ ትግራይ ለህወሓት መሳሪያ የሚያቀብሉ በረራዎች ጭምር መደረጋቸውና የሱዳን መንግስት ድንበር ጥሶ የኢትዮጵያን ለም መሬት ሲቆጣጠር አብይ አህመድ ዝምታ በመምረጥ ዛሬም ድረስ መቀጠሉ በወቀሳ ሲነሳ የቆየ ሲሆን የጅቡቲ የድፍረት ጥቃት በአፋር ህዝብ ላይ ሳይሆን በኢትዮጵያ ህዝብ ላይ የተፈጸመ ጥቃት አካል መሆኑን በመጥቀስ ድርጊቱ ስርዓቱ ሀገሪቱን ያደረሰበት ደረጃ ማሳያ መሆኑ እየተጠቀሰ ነው። ከፍተኛ የውጭ ንግድ በጅቡቲ በኩል የምታስገባው ኢትዮጵያ ከአብይ አህመድ ጋር በጥቅም የተሳሰሩና የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች ከጅቡቲ አምባሳደርነት ስልጣን ጨምሮ የተለያዩ ተቋማትን በመቆጣጠር ሰፊ የዝርፊያ ሰንሰለት በመዘርጋት ከሀገር ውስጥ ማዕድን ጨምሮ ከውጭ የተለያዩ ሸቀጦችን በማስገባት በዝርፊያ ላይ በመሰማራታቸው የሀገሪቱን ጥቅምና ዳር ድንበር ወደ ጎን መተዋቸውም እንደ አዲስ መነጋገሪያ ሆነዋል። የአፋር ክልል ፕሬዚዳንት አወል አርባ የአብይ አህመድ የግል መጠቀሚያ ነው የተባለው ገዢው ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤ አዲስ አበባ ያሉ ሲሆን የአፋር ክልል በይፋ ማህበራዊ ገጹን በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል።
የኢትዮጵያ ሕክምና ማህበር በአንዳንድ ክልሎችም ጫናዎችን ተቋቁመው ስራ እየሰሩ ያሉ ሐኪሞችም ክፍያ አልተሰጠንም፣ ሊከፈለን ይገባል በማለትም ጥያቄ በማቅረባቸው የተነሳም ለእስራት መዳረጋቸውን አስታወቀ። ከተመሰረተም 7 አስርት ዓመታት ያስቆጠረው ማህበሩ በየካቲት 14 እስከ 15 2017 ዓ.ም በአዲስ አበባ ከተማ የሚካሄደውን 61ኛውን ዓመታዊ ሕክምና ጉባኤን ዓለም አቀፍ የጤና አውደ ርዕይ አስመልክቶ በሰጠው ጋዜጣዊ መግለጫ የሀገራችን ሐኪሞች ብዙ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የሰሩትም የዋጋም ክፍያ አለመከፈል የታዩበት ዓመት ነበረም ሲል ገልጿል። ማህበሩን በመቀጠልም በአንዳንድ ክልሎችም ክፍያ አልተሰጠንም፣ ሊከፈለን ይገባል በማለትም ጥያቄ የሚያቀርቡ ሐኪሞች ለእስራትም የተዳረጉበትን ሁኔታ መፈጠሩንም ጠቅሷል። መግለጫው የሐኪሞችም የስራ አጥነት ቁጥርም እየጨመረ ከመምጣቱም በተጨማሪ በተለያዩ በሽታዎችም ተይዘው ከፍተኛ ሕክምና የሚያስፈልጋቸው ታማሚዎችን ተገቢውን ሕክምና በፍጥነትም ባለማግኘታቸው የህይወት ዋጋም እየተከፈለ እንደሚገኝም ገልጿል። በዚሁም ዙሪያ ማህበሩ ከሚመለከታቸው የስራ ኃላፊዎች ጋር ምክክር ለማድረግ ቢሞክርም አሁንም ከችግሩ ስፋት አንጻር የብዙዎችን ችግር ለመቅረፍም አለመቻሉን ገልጿል። በኢትዮጵያ የሚገኙ የጤና ባለሙያዎችም ድህነትም አሁናዊ ሁኔታ አማራጭ መፍትሄዎች በሚል መሪ ቃል በሚያካሄደው ዓመታዊ ሕክምና ኮንፈረንሱ ሐኪሞች ብቻም ሳይሆን እንደ አጠቃላይ የጤና ባለሙያዎችም እያጋጠማቸው ያለውን ማህበራዊ ጫናና ይህ የሚያስከትለውን ሀገራዊ ቀውስም በሀገራችን ከሚገኙ እውቅም የዘርፉ ባለሙያዎች ጋር ምክክር እንደሚካሄድበትም ተመልክቷል። በጉባኤውም ከ400 በላይ የሕክምና ባለሙያዎች ከውሳኔ ሰጪዎች በተጨማሪ ከሁሉም ክልል የሚመጡ የማህበሩ አባላትም ተወካዮችም ከተለያዩ የጤና ባለሙያዎችም ማህበራትም የተውጣጡ ተወካዮችም የሕክምና ኮሌጅ ኃላፊዎችና የመንግስት አካላትም ጨምሮ ይሳተፋሉም ተብሎ ይጠበቃል። ዓለም አቀፉ የጤና አውደ ርዕይም ከ70 በላይ ድርጅቶችም የሚሳተፉበት ሲሆን ከ2000 በላይ ሰዎችም ይገኙበታልም ተብሎ ተገምቷል። ይህ በዚህ እንዳለ እንደ ዓለም አቀፉ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO መረጃ ኢትዮጵያ የሕክምና ባለሙያዎች እጥረት ካለባቸው የዓለማችን አገራት መካከል አንዷ ስትሆን አንድ ዶክተር ከ21 ሺህ እስከ 32 ሺህ ለሚጠጉ ታማሚዎች ወይም ሰዎች እርዳታ እንደሚሰጥም ገልጾ የ WHO መረጃ ይህም ሁለት ዶክተሮች ለ1,000 ሰዎች ወይም ታማሚዎች መሰማራትም ሲገባቸው ከዚህ አንጻር ኢትዮጵያ መስፈርቱን አላሟላችም ብሏል።
የአማራ ፋኖ በጎጃም መሪዎች 85ኛ የአገው ፈረሰኞች በዓልን በተመለከተ መልእክት አስተላለፉ። ዋና ወታደራዊ አዛዡ የ85ኛ የአገው ፈረሰኞች በዓል የክብር አምባሳደር ሆኗል። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ እንኳን ለ85ኛ የአገው ፈረሰኞች ማህበር ክብረ በዓል አደረሳችሁ ማለት በዛሬው ዕለት የተከበረውን በዓል አስታኮ መልእክት ያስተላለፈ ሲሆን እንኮን ዲኪቲ አመት በዓል ታምጹናስ በማለት በአገውኛ መልካም ምኞቱን በመግለጽ በጀመረው መልእክቱ ለአማራ ሕዝብ የትላንት ታሪኩ ኩራት፣ የዛሬ አብሮነትና ለነገ ተስፋውና ስኬት ዓመታዊ ክብረ በዓላት ግዙፍ ትርጉም እንዳላቸው በመጥቀስ መልካም ምኞቱን ገልጿል። ዓመታዊ በዓላት በትኩረትና በምልአት ማክበር በትላንቱ ታሪኩና በዛሬ ማህበረሰባዊ አንድነቱ ጥብቀት የሚኮራ፣ ነገውን በህብረት ተስፋ የሚያደርግ ማህበረሰብ ለመፍጠር እጅግ ወሳኝ መሆኑን ጠቅሷል። የአገው ፈረሰኞች ማህበር ዓመታዊ ክብረ በዓል በዚህ ረገድ ሊጠቀስ የሚችልና የሚገባው ነው ያለው አርበኛ ዘመነ ካሴ የአገው ሕዝብ ኩሩ ታሪኩን ከሚያንጸባርቅባቸው ውብ እሴቶች አንዱ ፈረሰኝነቱና ይህንንም ለመዘከር በየዓመቱ ጥር 23 ቀን በደማቁ የሚያከብረው የአገው ፈረሰኞች ማህበር ፌስቲቫል አንዱ መሆኑን ጠቅሷል። ዘንድሮም ለ85ኛ ጊዜ በደማቁ ይከበራል ባለው በዚህ መልእክቱ ይህን የኩራታችን ምንጭ የሆነ ፌስቲቫል ዛሬ በደማቁ የምናከብረው ነገም ለመጪው ትውልድ ጠብቀንና አዳብረን የምናስተላልፈው ውብ ውርሳችን ነው በማለት መልካም ምኞቱን ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ዋና ወታደራዊ አዛዥና ምክትል ሰብሳቢ የሆነው የፋኖ ጀነራል የሚባለው ሻለቃ ዝናቡ ልንገረው የዘንድሮ 85ኛ የአገው ፈረሰኞች በዓል የክብር አምባሳደር ሆነዋል። ባለፈው ዓመት የ2016 ዓ.ም በተከበረው 84ኛው የክብረ በዓል ላይ አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ የክብር አምባሳደር ሆኖ ተመርጦ የነበረ ሲሆን የዘንድሮ 85ኛ የአገው ፈረሰኞች በዓል ከአርበኛ አስረስ ማረ ዳምጤ ወደ ሻለቃ ዝናቡ ልንገረው መተላለፉን የአማራ ፋኖ በጎጃም ባወጣው መግለጫ አስታውቋል። ሻለቃ ዝናቡ ልንገረው የአገው ፈረሰኞች ማህበር የክብር አምባሳደርነቱ ዛሬ ጥር 23 ቀን 2017 ዓ.ም በክብር ካለፈው ዓመት አምባሳደር ከአርበኛ አስረስ ማረ ዳምጤ መረከቡንም ይኸው መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ ሆነው ሻለቃ ዝናቡ ልንገረው በዓሉን አስታኮ አምባሳደርነቱን መሰረት በማድረግ መልእክት አስተላልፏል። የአገው ፈረሰኞች በዓልና የአገው ሕዝብ በታሪክ ሲከፍላቸው የነበሩ መስዋዕትነቶችና ከአድዋ ጦርነት ጀምሮ ሲያደርጋቸው የነበሩ አስተዋጽኦችን በስፋት በመዘርዘር በ1932 ዓ.ም በወርሃ ጥር የተመሰረተው የአገው ፈረሰኞች ማህበር የአገው ሕዝብን ታሪክ፣ ባህልና እሴት አክብሮ በሌሎች ዘንድም ይከበር ዘንድ ያበረከተውን አስተዋጽኦ ሶስት የትውልድ ቅብብሎች ተሻግሮ የአራተኛው ትውልድ ላይ መድረሱን አስታውሷል። 30 አባላትን ይዞ የተመሰረተው የአገው ፈረሰኞች ማህበር በአሁኑ ወቅት የአባላቱ ቁጥር ከ100,000 በላይ መድረሱን አስታውሶ የአገው ፈረሰኞች ማህበር የአገው ሕዝብ ብሔራዊ አንድነቱን በጀግንነቱ ያጸና ለመሆኑ ማሳያ ብቻ ሳይሆን አገውነት ለሀገር ክብር የመዋደቅ ጀግንነት፣ ለሀገር ሲሉ በልበ ሰፊነት መስዋዕት የሆኑ ጀግኖችን ውለታ አክባሪ መሆኑም ጭምር በተምሳሌትነት በዚህ በዓል ላይ ይዘክርለታል። አሁንም ጀግንነቱ በፋኖ ዘመን አሳይቷል በማለት በዚሁ መግለጫው አስታውቋል። ጥር 23 ቀን 2017 ዓ.ም ለተከበረው የአገው ፈረሰኞች በዓል የዓመቱ የክብር አምባሳደር ሆኖ አምባሳደርነቱን ከአርበኛ አስረስ ማረ ዳምጤ ሲረከብ በታላቅ ክብርና ኩራት መሆኑን በጠቀሰበት በዚሁ መግለጫ የአገው ሕዝብ በማንነቱ የማይደራደር የእውቀት፣ የጥበብ፣ የፍልስፍና፣ የባህል፣ የሃይማኖት፣ የጀግንነት፣ የሀገር ገንቢነትና ሀገር ወዳድነት ተምሳሌት እንዲሁም የስልጣኔ ባለቤት የሆነ ሕዝብ ነው። በዓለም ከላይ ወደ ታች ስነ ህንፃ ሰርቶ ያስረከበ፣ በሀገር ግንባታውም አኩሪ ተሳትፎ ያለው እንደሆነ ታሪክ ይነግረናል በማለት ታሪኩን በመዘርዘር በተለይም በተያያዘው የህልውና ተጋድሎ ውስጥ ደማቅ ታሪክ እየጻፉ ያሉ ጀግና ተዋጊዎችና እንቁ የትግሉ አመራሮች ከማፍራት አልፎ ለህልውናው ተጋድሎ ከሊቅ እስከ ደቂቅ ሁለንተናዊ አበርክቶ በመወጣት ላይ እንደሚገኝ የጠቀሰው ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም የአገው ፈረሰኞችን ክብረ በዓል በየዓመቱ የሚዘክረው መሆኑን ጠቅሰዋል። ትግሉ በመላው አማራ በአዲስ መንፈስ ይቀጥላል። በድጋሚ እንኳን አደረሳችሁ ማለት የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በመልካም ምኞት መግለጫው በአገው ፈረሰኞች የዓመቱ የክብር አምባሳደርነቱ ባስተላለፈው መልእክት ላይ ጠቅሰዋል። የአብይ አህመድ የግል መጠቀሚያ ነው የተባለው ገዢው ብልጽግና ፓርቲ ዛሬ ጉባኤ አድርጓል። በሰላማዊ ሰዎች ላይ ጦር በማዝመት ጭፍጨፋ እየፈጸመ የሚገኘውና በሺህ የሚቆጠሩ የፖለቲካ እስረኞች በሚታወቁና በማይታወቁ እስር ቤቶች ግፍ እየተፈጸመባቸው ስቃይ በሚቀበሉበት በአሁኑ ወቅት ባለፉት 6 ዓመታት torture አድርገን አናቅም በማለት በህዝቡ ላይ ለመሳለቅ ሞክሯል የተባለበትን ንግግር ዛሬ በፓርቲው ጉባኤ ላይ አድርጓል። በኦሮሞ ብልጽግና ፓርቲ የበላይነት የሚሽከረከረውና ከፓርቲ አልፎ የአንድ ግለሰብ የግል ንብረት ሆኗል።
የሚባለው ፕሬዚዳንቱ አብይ አህመድ የሚመራው ገዢው ብልጽግና ፓርቲ ዛሬ ሁለተኛ ድርጅታዊ ጉባኤውን የከፈተ ሲሆን፣ በዚሁ ጉባኤ ላይ አብይ አህመድ ባደረገው ንግግር በሰላማዊ ሰዎች ላይ የሚፈጽመውን ጭፍጨፋ፣ በሚታወቁና በማይታወቁ እስር ቤቶች የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞችን ጨምሮ ይቃወሙኛል፣ ስርዓቴን አይደግፉም የሚላቸው የኦሮሞ ብሔር ተወላጆችን ጭምር በየእስር ቤቱ የሚያሰቃይበትን እርምጃ ተከትሎ ለማስተባበል የሞከረ ሲሆን፣ ንግግሩ እንደተለመደው አብይ አህመድ የሚሰራው ሳይሆን ከሚናገረው በተቃራኒ መስራቱን ዛሬም በተግባር ያሳየ ነው ተብሏል። በብልጽግና ባለፉት 6 ዓመታት አንድም ታራሚ torture አልተፈጸመም በማለት በአማራ ህዝብ ላይ ቀጥተኛ ጦርነት ካወጀ በኋላ ሰላማዊ ሰዎችን በመጨፍጨፍ በድሮን ጭምር ጥቃት ኢላማ እንዲሆኑ በማድረግ ንጹሐን እየተጨፈጨፉ ስልጣኑን ለማስቀጠል የከፈተውን ጦርነት በበላይነት ለማጠናቀቅ እየተንቀሳቀሰ ሲሆን፣ ይህንኑ ጦርነት ተከትሎ ይቃወሙኛል ያላቸውና በአማራ ብሔር ተወላጅነታቸው ያለመከሰስ የምክር ቤት አባልነታቸው ጭምር ያልተነሳ እነ አቶ ክርስቲያን ታደለን ጨምሮ በተለያዩ የሚታወቁና የማይታወቁ እስር ቤቶች ውስጥ በግፍ የተለያዩ ስቃይ ከተቀበሉት በተጨማሪ ከየእስር ቤቱ እየወጡ የሚገደሉ፣ ከድብደባ ብዛት ህይወታቸው ያለፉ እስረኞች ጭምር ያለበትን ሁኔታ ወደ ጎን የዘነጋና ድርጊቱን በተቃራኒ አስተያየት ለማድበስበስ የሞከረበት እርምጃ መሆኑ ታውቋል። የአማራ ብሔር ተወላጅና ቀደም ሲል የኢንሳ አባል በኋላም የአማራ ባንክ ከፍተኛ የ IT ባለሙያ የነበረው አቶ ኢሳያስ በኦሮሚያ ክልል ገላን በሚገኘው ከአዲስ አበባ ከመስሪያ ቤቱ ታፍኖ ከተወሰደ በኋላ ለቀናት ተደብድቦ ህይወቱ ማለፉን ጠቅሰን መዘገባችን አይዘነጋም። በእስር ላይ ከሚገኙት የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች መካከል እነ ኤርሚያስ መኮንን በገላን እስር ቤት ውስጥ በማንነታቸው ሳቢያ እየተነወሩ የተፈጸመባቸውን ስቃይና ድብደባ ለፍርድ ቤት ጭምር አስረድተው የነበረ ሲሆን፣ የኦነግ ዋና ጸሐፊ የሆኑት በቴ ኡርጌሳ ተገለው የተጣሉበት፣ ባለፉት 6 ዓመታት አብይ አህመድ ስልጣን ላይ ከወጣ በኋላ የተፈጸሙ ፖለቲካዊ ግድያዎች፣ በየእስር ቤቱ የሚፈጸሙ ሰቆቃዎችና ከዚህ አልፎ በአሁኑ ወቅት በተለይ ለአማራ ህዝብ ከፍተኛ ጥላቻ ያላቸው አብይና ጓደኞቹ የከፈቱትን ጦርነት ተከትሎ በማንነታቸው ሳቢያ ታስረው ከየእስር ቤቱ የወጡ የሚገደሉ፣ ከስቃይ ብዛት ህይወታቸው የሚያልፉን በተመለከተ ድርጊቱን ለማድበስበስና ከደሙ ንጹህ ነኝ ለማለት የወጠነው እርምጃ ሊሆን እንደሚችል አስተያየቱን ተከትሎ የተለመደ ወቀሳ ቀርቦበታል። ግጭት በቅቶናል፣ ጠመንጃ ያነገባችሁ አውርዱ፣ በሰላም እንታገል፣ በሰላም ለመታገል በራችን ክፍት ነው፣ ብልጽግና የጀመረው የሰላም አማራጭ ይቀጥላል በማለት በህዝብ ላይ ጦርነት ያወጀው አብይ አህመድ አገዛዝ ለስልጣን ማስጠበቂያው ያዘመተውን ሰራዊት ወደ ካምፕ መሰብሰብ ጦርነቱን እንዳይቀጥል ተደጋጋሚ ጥሪዎች ሲቀርቡለት የነበረ ሲሆን፣ ዛሬም በሰላም ስም ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ አካል እንጂ እውነተኛ የሰላም ጥሪ ሳይሆን ለፍርድ መቅረብ አለበት የሚሉ አስተያየቶችም ተከትለው ቀርበዋል። አብይ አህመድ የመጀመሪያው ብልጽግና ጉባኤ በተባለው ጓዶቹን ጭምር አላምን ብሎ ራሱ አስመራጭና ተመራጭ የሆነበትን ህገወጥ ምርጫ የቀድሞ የምርጫ ቦርድ ዋና ጸሐፊ ብርቱካን ሚደቅሳ እንደ ህጋዊ አርጋ መቀበሏና ስድስተኛው ሀገራዊ ምርጫ የተባለውንም በአብይ ብልጽግና ፓርቲ የተጭበረበረ ምርጫ አሸነፈ ማለቷ በተደጋጋሚ ሲያስወቅሳት መቆየቱ አይዘነጋም። የዘንድሮ ገዢው ብልጽግና ፓርቲ ጉባኤ አብይ አህመድ ስልጣኑን የበለጠ ያረጋጋበትና ይቃወሙኛል የሚላቸውን ከፓርቲው አጽድቶ በሱ ፍጹም ቁጥጥር የበላይነት የሆነበት በመሆኑ ዘንድሮም አዳዲስ ታዛዦችን የሚሾምበት አሰራር በዚሁ ጉባኤ ተግባራዊ እንደሚደረግ ከዛሬ ንግግሩ ተጠቅሷል። አቶ ሽመልስ አብዲሳ ከኢህአዴግ ወደ ብልጽግና ለማሸጋገር በሚያደርጉት እንቅስቃሴ ላይ ለፓርቲያቸው ከፍተኛ አመራሮች በሰጡት ገለጻ ብልጽግና ፓርቲ የኦሮሞ ብልጽግና ፓርቲን ስልጣን ለማስቀጠል ህወሓት ኢህአዴግን እንደፈጠረው እኛም የፈጠርነው ፓርቲ ነው በማለት በጊዜው መናገራቸው አይዘነጋም። በአማራ ህዝብ ላይ የከፈተውን ጦርነት በባንዳነት በማገዛቸው በተደጋጋሚ ወቀሳ የሚቀርብባቸው እነ አቶ ተመስገን ጥሩነህ፣ አገኘሁ ተሻገርና ሌሎችም የአብይ አገዛዝ ጉባኤ አዳማቂና ዛሬም በባንዳነት በህዝባቸው ላይ በተቃራኒ ተሰልፈዋል፣ የመጨረሻ ጉባኤያቸው ከአብይ ጋር እኩል ተጠያቂ ናቸው የሚሉ ወቀሳዎችም እንደ ሌሎች አመራሮች ተከትለው ቀርበዋል።
ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታም ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿም 700 ሺህ ብር ተከፍሎ ነጻ መውጣቷን ቢቢሲ አረጋገጥኩኝ አለ። ሌላ ቤተሰብ አልባም ኢትዮጵያዊ በሊቢያ ውስጥ እንደ ዕቃም ተወርውሮ እንደሚገኝም ተሰማ። በፎቶችና በቪዲዮዎች ላይ አፏ በጨርቅም ተለጉሞ ስቃይ ሲደርስባትም ትታይ የነበረችው ነሂማ በቤተሰቧ አማካኝነትም ገንዘብ ከኢትዮጵያን ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋትም ለቢቢሲም ተናግራለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈላቸው ውስን ሰዎች ነበሩ ያለችው ነሂማ በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደሆነች ተናግራለች። ድምጿም የተረበሸ እንደሆነ የሚያስታውቅ መሆኑን የገለጸው ቢቢሲ ከዚህ በኋላ ምንም እንደሚፈጠር አላውቅም፣ ስልክ መደወልም ሁሉም ነገር ያስፈራል ስትል ጭንቀት አዘል አስተያየቷን ተናግራለች። Refugees in Libya ም የተባለው የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም ነሂማም ታግታ በነበረችበት ወቅት በማህበራዊ ትስስር ገጹ እኛም እንደዘገብነው ነሂማም እና ሌሎችም ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ ማሳወቁ አይዘነጋም። በሌላ ተመሳሳይ የስደተኞች ነክ ዜና ባለፈው ግንቦት ወይም በፈረንጆቹ May 2024 በሐሰተኛም ተስፋም ተታሎ ከአዲስ አበባ ወደ ሊቢያ የተጓዘው አይተነው ቢሻው የተባለ ወጣትም እጅግ ለከፋ የሰብአዊ መብትም ጥሰት መጋለጡን Refugee in Libya አስታውቋል። በተንቀሳቃሽ ምስል ከተሰራጨው መረጃ ለማወቅ እንደተቻለው እድሜው ከ20ዎቹ ዓመታት የማይበልጠው ደቡባዊ አቅጣጫም ኩፍራ የተባለው አካባቢ በአንድ መጋዘን ውስጥ ነሂማን ጀማልን ጨምሮ ከ200 ስደተኞች ጋር የታሰረው አይተነው በአዲስ አበባን ቆይታው ዘመድ አልባናም የጎዳና ላይ ተዳዳሪ ስለነበረ ከሊቢያ አጋቾቹም ስንት የማስለቀቂያ ገንዘብ እንደተጠየቀም ባለመታወቁ እንደ ሰው ሳይሆን እንዳይሞትም ከሚወረወርለትም ኩርማን ምግብ አማካኝነትም እንደ ተራ ዕቃ ተወርውሮ ይገኛል። ይህም የሊቢያን ዘመናዊ የባርነት ፍንገላን ያመላክታልም ብሏል።
በኦሮሚያ ክልል ልጆቻቸውን እንደ ከብት ቀንበር አሸክመው ጭምር ለሰላም ተደጋጋሚ ጥሪ ባደረጉበት ሰላሌ ዛሬም ህዝቡ ምሬት ላይ መሆኑን የሚጠቅሱ መረጃዎች ወጥተዋል። የግጭት ዳፋ ባገረሸበት ሰላሌ ነዋሪዎች ሰቆቃ ላይ መሆናቸውን ገልጸዋል። በኦሮሚያ ክልል ሰሜን ሸዋ ዞን ሰዎች ለቅሶና ገበያ ሲሄዱ ጭምር እየታገቱ እንደሚገኙ ነዋሪዎች የተናገሩ ሲሆን ከሳምንት በፊት ከደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲጓዙ ታፍነው የተወሰዱ 50 ገደማ ሰዎች አሁንም አልተመለሱም። ነዋሪዎች እንደሚሉት የመንግስት የጸጥታ ኃይሎች ለኦፕሬሽን ወደ አካባቢው ቢያቀኑም ወዲያው ተመልሰዋል በማለት ከዚህ ቀደም ልጆቻቸውን ቀንበር አሸክመው ጭምር በተደጋጋሚ የሰላም ያለህ ጥሪ ያደረጉት የሰላሌ ነዋሪዎች ዛሬም ሰቆቃ ላይ መሆናቸውን ገልጸዋል። በተለያዩ ጊዜያት አደባባይ ወጥተው ተፋላሚዎች ሰላም እንዲያወርዱ በአካባቢው ህዝቡ መማጸኑን የሚያስታውሱት ነዋሪ ያ ሁሉ ተማጽኖ መና ቀርቶ አስገድዶ ስወራና እገታዎች በታጠቁ አካላት ስለሚፈጸሙ የአካባቢው ነዋሪዎች ገበያና ለቅሶ ለመውጣት የሚሰጉበት አስቸጋሪ ነው ያሉት ሁኔታ መፈጠሩን DW ነዋሪዎችን ጠቅሶ ዘግበዋል። ታጣቂዎች በየቦታው ሰው ይወስዳሉ የሚሉት አስተያየት ሰጪ በተለይም ሰው ገበያም ሆነ ለቅሶ እንኳን ለመሄድ ስጋት ገብቶታል ብለዋል። ወደ ገበያ ሲሄዱ የነበሩ አንድ ሙሉ መኪና አብዛኞቹ ነጋዴዎች የሆኑና ገበያተኞችም የሚገኙበት ያለፈው ማክሰኞ ሳምንት ወደ ጉለሌ ለገበያ እየመጡ ሳለ ሳዲኒ በሚባል ቀበሌ በታጣቂዎች ታፍነው ተወሰዱ። ይህ ቦታ ከአንድ ወር ግድም በፊት አምስት የዞን ባለስልጣናትን ጨምሮ የመንግስት ሰራተኞች ተገድለውበታል። ባለፈው ሳምንት ማክሰኞ የተወሰዱት ወደ 50 የሚሆኑት ገበያተኞችም እስካሁን አልተመለሱም። ሹፌርም አብሮ እንደተወሰደ ነው ማለት ከደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲጓዙ የነበሩ ሹፌሩን ጨምሮ 50 ሰዎች የታገቱበትን ሂደት በተመለከተ ማብራሪያ ሰጥተዋል። በአሁኑ ወቅት ከከተማ በመራቅ መንቀሳቀሱ ስጋት እንደሚፈጥር አስረድተው ማህበረሰቡ ዕለት በዕለት ስጋት ወሮት እንደሚኖር ገልጸው እዚሁ ከተማ አካባቢ ካልሆነ በስተቀር ወዴትም መንቀሳቀስ ስጋት አለው። ህዝቡ በስጋት ነው ዛሬ አደርኩ እያለ ህይወቱን የሚመራው። ቅርቡ ኦፕሬሽን እናካሂዳለን በሚል የመጣው የመንግስት ሰራዊትም ወዲያው ስለሆነ የተመለሰው ምንም ለውጥ አልታየም። ከዚህ ከተማ ውጪ ታጣቂዎች አይገኙበትም የሚያስብል አንድም የገጠር ቀበሌ አይገኝም። በፊት በፊት በቆላማ ቀበሌዎች ሲወሰኑ፣ አሁን አሁን ግን የትም ብትንቀሳቀስ ሸማቂዎች ያገኙናል የሚል ስጋት እንዳላቸው ታጣቂዎቹ እየተንቀሳቀሱ የመንግስት ሰራተኛ የሆነውን ንብረት በሙሉ ይወስዳሉ። ህዝቡ ፈጽሞ አይቶ የማያውቀውን ስቃይ እያየ ነው በማለት አስተያየት መስጠታቸው ተገልጸዋል። ህብረተሰቡ ማቆሚያ ባጣው ግጭት መሰቃየቱን የገለጹት የያያ ጉለሌ ወረዳ ነዋሪ ከተማ እንኳን ተገኝቶ ማደር አስጊ የሆነ ነው ሲሉ ያለባቸውን አስከፊ ያሉትን የጸጥታ ስጋት በተመለከተ ማብራራታቸውን ይኸው ዘገባ ጠቁመዋል። ተቸግረናል። ከተማ ውስጥ እንኳን ቢሆን ተኝቶ የሚያድር ሰው አታገኝም። ሰው እየተደበቀ ከቦታ ቦታ እየተንቀሳቀሰ ነው ቀን የሚገፋው። ሰው ከመደበኛ ህይወቱ ተበታትኗል። ህዝቡ ያለበት ህይወት ኑሮ አይደለም። ሁለቱ ተፋላሚዎች ብዙ ጊዜ ፊት ለፊት ሲዋጉ አይታይም። የመንግስት ጦር ሲመጣ ጫካ ያለው በደፈጣ ነው የሚጠብቀው። በዚህ ውስጥ ሁለቱ ተፋላሚዎች ተነጋግረው መግባባት ሲችሉ በመሀል የመጨረሻ ስቃይ እያየ ያለው ህዝቡ ነው። በገጠር እውነት ለመናገር እንጀራ እንኳን መሶብ ውስጥ የሚያድርለት ሰው ማግኘት ይከብዳል። የትኛውም ጉልበተኛ ይገባል፣ በልቶ ይወጣል። መንግስት ግብር እንዲከፍል ገበሬውን ያስገድዳል በማለት ያሉበትን ህይወት በተመለከተ አስተያየታቸውን ሰጥተዋል። አብይ አህመድ በጦር ኃይል ታጅቦ በሄሊኮፕተር ወደ ተለያዩ አገሪቱ አካባቢዎች በመንቀሳቀስ ሰላም እንዳለ አድርጎ ለማቅረብ የሚሞክር ቢሆንም በተጨባጭ አገሪቱን መቆጣጠር ከጊዜ ወደ ጊዜ እየተሳነው መምጣቱ ተደጋግሞ ሲጠቀስ ቆይተዋል። የጦቢያ በጃዝ አዘጋጅ በአገዛዙ ፖሊሶች መታሰር የስርዓቱን የፍርሃት ደረጃ እየጨመረ መምጣት ማሳያ መሆኑ ተገለጸ። የኢትዮጵያ ግጥም በጃዝ ፕሮግራም አዘጋጅ ገጣሚና ጸሐፊ የሆነችው ምስራቅ ተረፈ ትላንት ጥር 22 ቀን 2017 ዓ.ም በአገዛዙ ፖሊሶች ታስራ ዛሬ ፍርድ ቤት የቀረበች ሲሆን በፍርድ ቤት ያቀረቡባትን ውንጀላ እንዳይሰማ በዝግ ችሎት ጊዜ ቀጠሮ በመጠየቅ ወደ እስር ቤት ፖሊሶች እንደመለሷት የሚጠቅሱ መረጃዎች የወጡ ሲሆን እስሩ በአገዛዙ በኩል የደረሰበትን ፍርሃት ማሳያ መሆኑ እየተገለጸ ነው። በኢትዮጵያ በቅርቡ አገዛዙ ካገዳቸው የሰብአዊ መብት ተሟጋች ድርጅቶች መካከል አንዱ የሆነው የሰብአዊ መብት ተሟጋቾች ስብስብ ዋና ዳይሬክተር የመብት ተሟጋቹ አቶ ያሬድ ኃይለማርያም ምስራቅን ፍቷት በማለት እጅግ ተወዳጅና ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተፈራ በትላንትናው ዕለት በፖሊስ መታሰሯ ለተጨማሪ ምርመራ ፖሊስ የጊዜ ቀጠሮ ጠይቆ መፈቀዱን በማስታወስ ምስራቅ እጅግ አገሯን የምትወድ፣ ሕግ አክባሪ፣ በእርጋቷ የምትታወቅ፣ ሀሳቧን በድፍረት ስነ ጽሁፋዊ በሆነ መንገድ የምትገልጽ ምርጥ ገጣሚ፣ ምርጥ ጸሐፊ፣ ምርጥ የመድረክ ሰው፣ ምርጥ ጋዜጠኛ ነበረች በማለት የእስር እርምጃው የስርዓቱን ፍርሃት እንደሚያሳይ ገልጿል። የጦቢያ ግጥም በጃዝ ፕሮግራም በመንግስት እንዲቆም ከተደረገ ወራቶች መቆጠሩን ያስታወሰው የመብት ተሟጋቹ ሀሳብን በነጻ የሚገለጽበትን መድረክ ከመዝጋት አልፎ እሷን ማሰር ሀሳብን በመግለጽ ነጻነትና የኪነ ጥበብ ነጻነት ላይ የተፈጸመ ጥቃት መሆኑን አስታውሷል። የአገዛዝ ስርዓቶች ሁሉም የፍርሃት ቆፈን ውስጥ መውደቃቸው የሚታየው ሀሳብን መፍራት ሲጀምሩና ሀሳባውያንን ኢላማ አድርገው ማዋከብ፣ ማሰርና ማሳደድ ሲጀምሩ ነው በማለት ምስራቅን ፍቷት፣ ጦቢያ ላይ የተደረገው ጫናና እገዳ ይነሳ፣ ፍትህ ለምስራቅ ሀሳባቸውን በነጻነት በመግለጻቸው ለሚሳደዱ ሁሉ በማለት የበኩሉን ጥሪ አቅርበዋል። ፍራሽ አዳሽና ሌሎችም ማህበራዊ ስላቅና የአገሪቱን ፖለቲካዊ ሁኔታ የሚመለከቱ ጥበባዊ ስራዎች የሚስተናገድበት መድረክ በአብይ አህመድ አገዛዝ ቀጥተኛ ትዕዛዝ በብሔራዊ ቲያትር ከሚቀርብበት እንዲታገድ ከተደረገ በኋላ ተመሳሳይ መድረክ ለማዘጋጀት እንዳልሞከረችና በቅርቡ የታዋቂው ባለቅኔ የሎሬት ጸጋዬ ገብረመድህን ሕይወትና ስራዎች የሚመለከት መጽሐፍ ጽፋ ለሕዝብ ይፋ ከማድረጓ ውጪ ይህ ነው የሚባል የፖለቲካም ተሳትፎ ሆነ በማህበራዊ ገጿም ጭምር ያለውን ወቅታዊ ሁኔታ በተመለከተ አለመጻፏን እስሯን ተከትሎ በአገዛዙ በኩል እየተወሰደ ያለው እርምጃ ሌሎችም በፍርሃት ቆፈን ውስጥ በመሆን አርቲስት የህዝብ ነው በማለት በህዝብ ላይ የሚደርሱ ጫናዎችን በዝምታ የሚከታተሉ ወገኖች ደረጃ በደረጃ የጥቃት ኢላማ ከመሆን እንደማይድኑ፣ አገዛዙ በማንነታቸው ይሁን በሙያቸው ሳቢያ የጥቃት ኢላማ ከማድረግ እንደማይመለስ ግልጽ ማሳያ ሲሆን ለስርዓቱ በማደር በህዝብ ላይ የሚደርሱ ጥቃቶችን አይተው እንዳላየ በማለፍ የስርዓቱን ጉዳይ የሚያስፈጽሙ በተቃራኒው እንደ ልባቸው የሚሆኑበት አሰራር ባለፉት ጊዜያት ሲታይ መቆየቱን የሚያስታውሱ አስተያየቶችን መሰጠት ተጀምረዋል። ከዚህ ቀደም አዲስ አበባ በኮሪደር ልማት ሽፋን ነዋሪዎችን የመንቀል እርምጃን በተመለከተ ከእረኛዬ ደራሲዎች አንዷ የሆነችው ጋዜጠኛ አዜብ ወርቁ በማህበራዊ ገጿ አስተያየት ካሰፈረች በኋላ የአዲስ አበባ ፖሊስ አስሮ እንደለቀቃት ይታወሳል።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ የአፍሪካ ህብረት መዋቅራዊ ማሻሻያ ማድረግ ያስፈልገዋል ሲሉ አስታወቁ። የአፍሪካ ህብረት ሊቀመንበር ሙሳ ፋቂ ማህማትም በትላንትናው ጥር 22 2017 ዓ.ም በአስመራ ጉብኝት ማካሄዳቸውን የኤርትራ ማስታወቂያ ሚኒስትር ባወጣው መግለጫ አስታውቆ ሊቀመንበሩ በአስመራ ቆይታቸው ከፕሬዝዳንት ኢሳያስ አፈወርቂ ጋር መመካከራቸውንም ገልጸዋል። ህብረቱ በአሁኑ ወቅትም እያጋጠሙት ስላሉት ችግሮችና ስለ ቀጣይ የህብረቱ አቅጣጫም በጥልቀት መምከራቸውን የገለጸው መግለጫው ፕሬዚዳንት ኢሳያስ አፈወርቂ የአፍሪካ ህብረት የአህጉሩን ጉዳዮች በተቀላጠፈና ውጤታማ ባሉት ሁናቴ መንገድም ለመፍታትም እንዲያስችለው መዋቅራዊ ማሻሻል ማድረግ ያስፈልገዋል ሲሉም ማሳሰባቸውን መግለጫው አትቷል። በምክክሩ ወቅትም ሊቀመንበር ሙሳ ፋቂ የአፍሪካን እድገት የሚያደናቅፉትን ጉልህ መሰናክሎችን አንስተው ማብራራታቸውን የገለጸው የሚኒስትሩ መግለጫ በተለይ በአፍሪካ አህጉር በተለያዩ አካባቢዎች እያጋጠማት ያለውን የጸጥታ መደፍረስና አለመረጋጋት ፈተና እንደሆነባትም አመልክተዋል። ከነዚህ ችግሮች በተጨማሪ የህብረቱ ውስጣዊ ድክመቶች፣ የውጭ ጣልቃ ገብነትና የህብረቱ አባል አገራትም የገንዘብ ግዴታቸውን አለመወጣታቸውን አህጉራዊ ተቋሙ በራሱ ሀብት ላይ ጥገኛም እንዳይሆን እንዳደረገው ሊቀመንበሩ ሙሳ ፋቂም ተናግረዋል። ሊቀመንበሩ ህብረቱን እነዚህ ችግሮችም ለመቅረፍ ለሚያደርገው ጥረት ኤርትራ አስተዋጽኦን እንድታጎለብትና ንቁ ተሳትፎ እንድታደርግ ጥሪ ማቅረባቸውንም ገልጸዋል። ፕሬዚዳንት ኢሳያስ አፈወርቂ በበኩላቸው በሰጡት ምላሽ የአፍሪካን ችግሮችም አፍሪካዊ መፍትሄ መስጠትም አስፈላጊ ነው ሲሉ አጽንኦት ሰጥተው በአፍሪካ ላይ እየተካሄዱ ያሉ የማያቋርጡ የውጭ ጣልቃ ገብነቶችም ብዙውን ጊዜ በተለያዩ ምክንያቶች የሚከናወኑት ቢሆንም በአብዛኛዎቹ የአፍሪካ ሰፊ የተፈጥሮ ሀብቶችም ለመበዝበዝም ባለ ፍላጎት የሚመነጩ ናቸው ማለታቸውን መግለጫው ጠቅሷል። ፕሬዚዳንት ኢሳያስ አፈወርቂ አፍሪካን ራሷን ከህዝብ ብዝበዛ ማላቀቅ ይኖርባታል፣ መጻኢ ዕድሎቿን በራሷ እጆች ላይ መውደቅ አለባቸው ማለታቸውም ተገልጿል።
ላስ ቬጋስ ለስራ ቅጥር ፎርም ሞልተው ገንዘብ የከፈሉ መጭበርበራቸውን ፖሊስ አስታውቋል። ተጨማሪ የማጭበርበር ድርጊቱ ሰለባዎች ለፖሊስ ሪፖርት እንዲያደርጉና ምርመራ መቀጠሉን አስታውቋል። የላስ ቬጋስ ፖሊስ በትላንትናው ዕለት እንዳስታወቀው በከተማው በሚገኘው ምስራቃዊ ክፍል በአንድ የ business center ላይ በርከት ያሉ ሰዎች በተቃውሞ ድምፃቸውን ማሰማታቸውን ተከትሎ ፖሊስ በስፍራው ሲደርስ ለአማዞን የኮንትራት ስራ አሰራለሁ በሚል በርካቶችን 200 ብር በ cash፣ በቼክም ሆነ በ credit card እያስከፈለ የመዘገበ ድርጅት በሕግ የማይታወቅና አጭበርባሪዎቹም የመዘገቡበትን ቤት ጥለው መጥፋታቸውን፣ ገንዘብ ሲሰበስቡና ሲቀበሉበት የነበረው ቢሮ የተሰባሰቡ ተቃዋሚዎችን ፖሊስ አግኝቶ በጉዳዩ ላይ መረጃ ይፋ መሆኑን ተከትሎ ተጨማሪ ሰዎችም እየመጡ መሆናቸውን አስታውቋል። በከተማው 3100 East Sunset Road በኦንላይን አማካኝነት በቅርቡ የተሰራጨ ማስታወቂያን መሰረት በማድረግ በዚሁ ስራ ለመቀጠር 200 ብር ለምዝገባና ለተለያዩ ነገሮች በሚል እንዲከፍሉ የተደረጉ በርካታ አመልካቾች በትላንትናው ዕለት ወደዚሁ ድርጅት ሲመጡ ባዶ መሆኑን ተከትሎ በማህበራዊ ሚዲያ ይህንኑ መረጃ ማሰራጨታቸውን ምክንያት በማድረግ ሌሎችም ተመሳሳይ ገንዘብ ከፍለው ተመዝግበው የነበሩ ወደ አካባቢው በስፋት መምጣታቸውን ፖሊስ አስታውቋል። በቅርቡ ቃለመጠይቅ እናደርግላችኋለን በማለት ቢሮ ከፍተው ገንዘብ ሰብስበው የተሰወሩትን ፖሊስ በጉዳዩ ላይ የጀመረውን ምርመራ አጠናክሮ እንደሚቀጥል ያስታወቀ ሲሆን የተመዘገቡበት ቢሮ በውስጡ ምንም እንዳልነበረውና ባዶውን ጥለው መጥፋታቸው ታውቋል። እንዲህ መሰሉ መጭበርበር ስራ እናስቀጥራችኋለን በሚል የተፈጸመ መሆኑን የጠቆመው ፖሊስ ሌሎችም ያልታወቁ የተጭበረበሩ ሊኖሩ እንደሚችሉ ጠቅሶ ተጨማሪ የተጭበረበሩም ሆነ ተጨማሪ መረጃ ያላቸውን እንዲያስታውቁና የላስ ቬጋስ ፖሊስ የፋይናንስ ጉዳይ ምርመራ ክፍል ድርጊቱን መመርመሩን እንደሚቀጥል አስታውቋል።
The victims involved responded to the business behind me in the 3100 block of East Sunset Road, where they were directed to fill out a application and provide a $200 application fee. Those application fees were paid in several different forms, whether cash, credit card, or check, and the applicant or the victim were then given a future interview date to return to the business. Today, several of our victims returned to the business and found that the business had been vacated by the persons involved. And at that time, they believed that they were victims of a scam and spread the information about the scam.
ይህ በእንዲህ እንዳለ ተመራጩ ፕሬዚዳንት ዶናልድ ትራምፕ ከኢሚግሬሽን ጋር የሰጡትን ትዕዛዝ መሰረት በማድረግ አንዳንድ አጭበርባሪ ኩባንያዎች ስልክ እየደወሉ ግለሰቦችን መረጃቸውን እንዲሰጡ በማስጨነቅና በማስገደድ ገንዘብ እንዲሰጧቸውና የኢሚግሬሽን ጉዳያችሁ እናውቃለን፣ ፖሊስ ከመላኩ በፊት ገንዘብ ክፈሉ የሚሉ የስልክ ጥሪዎች አንዳንድ ወገኖች እየደረሳቸው መሆኑን፣ በዚህም ሳቢያ ተጭበረበርን የሚሉ ግለሰቦች ጭምር በማህበራዊ ሚዲያ አስተያየት መስጠት እየጀመሩ ነው። ወረቀት አልባ ስደተኞች ወይም በህገወጥ ስደተኝነት የተፈረጁ ግለሰቦች በህግ መብታቸውን ሊያስከብሩ የሚችሉባቸው አማራጮች ከመያዛቸው በፊት እንዳሉ በያሉበት county ነጻ የህግ አገልግሎት የሚሰጡ ጭምር ማፈላለግ እንደሚቻልና አቅም ያላቸውም ትውልደ ኢትዮጵያንን ጨምሮ የህግ ባለሙያዎችን በማማከር በህግ ጉዳያቸውን የማሳየትና ተይዘው ከመታሰር ሊድኑ የሚችሉበት ሂደት እንዳለ የቀድሞ የቲኬ ሾው አዘጋጅ አቶ ተካ ከለለ በቅርቡ ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ አብራርተዋል። በኢሚግሬሽን ጉዳይ የህግ እርዳታ የሚፈልጉ በየ county ያቸው ነጻ የህግ አገልግሎት የሚሰጡትን ማጣራት አስቀድሞ እንዳለባቸው በዚህ ወቅት ጥሪ አቅርበዋል። ከአቶ ተካ ከለለ ከቀድሞ የቲኬ ሾው አዘጋጅ ጋር ያደረግነውን ውይይት በዚህ ረገድ እንድታደምጡ እንጋብዛለን።
ግብፅና የተባበሩት አረብ ኤሚሬት የጎረቤት ሱዳንን የእርስ በርስ ጦርነትን እያቀጣጠሉት መሆናቸው ተዘገበ። ዋትስአፕ ድረ ገጽም እንደዘገበው ካለፈው ሚያዝያ ወይም ከፈረንጆቹ አፕሪል 15 2023 በተቀሰቀሰው የሱዳን እርስ በርስ ጦርነት ውስጥ የመካከለኛው ምስራቅ ቱጃር አገር የተባበሩት አረብ ኤሚሬትና የሰሜን አፍሪካዊቷ ግብፅ ጎራ በመለየት ሱዳንን የጦርነት አውድማ አድርገዋታል ብሏል። ግብፅም ከሱዳን ወታደራዊ ኃይል በእንግሊዝኛው ምህጻረ ቃል SAF ጎን ስትቆም፣ የተባበሩት አረብ ኤሚሬት በበኩሏ የሱዳን ፈጥኖ ደራሽ ወይም RSF ን ታጣቂ ቡድኖችን በመርዳት ጦርነቱን እያፋፋሙት ይገኛል ሲል ድረ ገጹ ዘግቧል። ይህ የ2 ዓመትም የዘለቀው የሱዳን የእርስ በርስም ጦርነትም ሱዳንን ወደ ለየለትም ሙሉ በሙሉ መፈራረስም ሊከታት እንደሚችል የተሰጋ ነው ያለው ዘገባው፣ በአብዛኛው መንበሩን በሰሜናዊ ሱዳን ፖርት ሱዳን አካባቢ አድርጎ ሲዋጋ የቆየው የሱዳን ወታደራዊ ጦር ከግብፅ የሚያገኘው እገዛ በተግባር እየታየ መጥቷልም ብሏል። በተለያዩ ጉዳዮች የሚግባቡት ነገር ግን በሱዳን ጉዳይ አለመግባባት የተፈጠረባቸው ግብፅና የተባበሩት አረብ ኤሚሬት በሱዳን ጉዳይ በተቃራኒ ጎራ ላይ እንደሚገኙ የጠቀሰው ዘገባው፣ ከቅርብ ጊዜያት ወዲህም ከኤርትራና ከሶማሊያ ጋር የደህንነትም ሽርክና የመሰረተችው ካይሮ የሱዳንን መከላከያ ሰራዊትን በማንኛውም መልኩ የማጠናከር ፍላጎት እንዳላት የውጭ ጉዳይ ሚኒስትሯ ባድር አብዲል አታይን በቅርቡ አጽንኦት መስጠታቸውንም አውስቷል።
ከዚህም በተጨማሪም ከአባይ ወንዝ በተለይ ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘም ከኢትዮጵያ ጋር ተቃርኖ ውስጥ የምትገኘው ግብጽ ይህንን ጸረ ኢትዮጵያ አቋሟን ለማሳካት የተዳከመች ሳይሆን ጠንካራ ሱዳንን ስለምትሻም ለዚህም የሱዳን መጠናከር ግብጽ በጽኑ እንደምትፈልግ የጠቀሰው ዘገባው የሱዳኑ የውጭ ጉዳይ ሚኒስትር አሊ የሱፍም በቅርቡ በህዳሴው ግድብ ጉዳይ ዙሪያ ሱዳን ከግብጽም ጎን እንደምትቆም ማረጋገጣቸው አንዱ የግብጽም ፍላጎትና ጥረትም ውጤት ነውም ብሎታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።